የሚመጡ ሰዎች፣ መልካም ነገር የሰሩት ሰዎች እኔ እስካሁን ድረስ እያየሁ ነው። ስንት ሰው ቤት ሲገዛለት ባለ ሶስት፣ ባለ አራት፣ ባለ ሁለት ስንት ሰዎች እያየ ነው። እና ዛሬም እንግዲህ የአንዲት እናታችን እድለኛ የሆነችው እንግዲህ እግዚአብሔር መልካም ነገር ስትሰሩ በምትሰሩት እጥፍ አድርጎ ነው እና እንትን የሚላችሁ። እንግዲህ በሰራችሁ ስራም ልጇም እንግዲህ ከልዑል እንደሚያወራው ከሆነ ሁልጊዜም ልዑል የሰው ደስታ የሰው እንትን ማሟላት ነው ስራው። ዛሬም የዚችን እናት ደስታ እንግዲህ ገና ስታያት እንባዋን መቆጣጠር ነው ያቃታት። እውነት ለመናገር በጣም ደስ የሚል ነገር ነው። የእነሱም ለእኛ ይጋባብን ነው የምለው። እውነት መታደል ነው። እንደዚህ አይነት ሰዎች እግዚአብሔር ጨምሮ ጨምሮ ይስጣችሁ። በተለይ ለሰዎች የምታስደስቱ ሰዎች። እና ልዑል እንግዲህ ሰሞኑን ጠፋ ጠፋ ብሏል። ስለ ኤልሳ ምን አዲስ ነገር አለ እያላችሁ አብዛኞቻችሁ የኤልሳ ጉዳይ ምን ላይ ደረሰ፣ ቴድሮስ የት ሄደ፣ ቴድሮስ ምን ሆነ እያላችሁ ቴድሮስ ከጠፋ ስንት ጊዜው ነው እያላችሁ እንግዲህ እየጠየቃችሁ ነው። እንግዲህ ያው ቴድሮስ ምን እንደሆነ ሉላችን እንግዲህ በ comment ስር ከጻፋችሁለት ይመልስላችኋል ብዬ ተስፋ አደርጋለሁ። ምክንያቱም እንግዲህ የሆነ ችግር ባይኖር ዝም ብሎ ሰው ከመሬት ተነስቶ የሚጠፋ አይመስለኝም። ወይ ውስጥ በውስጥ የራሳቸውን እንትን እየሰሩም ሊሆን ይችላል። አብዛኛው ጊዜ እነሱ ተናግረዋል። በየቀኑ ቪዲዮ የሆነ እንትን ስንለቅ አዲስ ነገር ስንኖር ነው የምንመጣላችሁ ለየት ያለ ነገር ምናምን እያሉ እና አብዛኛው ጊዜ እንደምታያቸው ነው። ስለዚህ በዛም እንትን ሊሆንም ይችላል። እንግዲህ ምን እንደተፈጠረ የምናይ ይሆናል። በሰላም ነው፣ ምንም የሚያስጨንቅ ነገር የለም። ኢትዮጵያ ውስጥ አዲስ አበባ ውስጥ እንኳን ሀገር ሰላም ነው። ትንሽ ወደ ገጠር ወደ ምን ስትሆኑ ነው የምትጨነቁት? ሲጠፉ ምን አጋጥሟቸው ይሆን የት ሄደው ይሆን ብላችሁ የምታስቡት እንጂ ከተማ ውስጥ እንኳን ብዙም ጭንቀት የለም እና ብዙም የሚያሳስብ ነገር የለም። ብቻ እግዚአብሔር ባሉበት ሰላም ያደርጋቸው። የዚችን እናት ደስታ እንደዚህ ቤት ገዝታችሁ surprise ላደረጋችኋት እናታችን ደስታ እውነት እንዴት ደስ እንዳላቸው እንባቸውን መቆጣጠር ነው ያቃታቸው። በቃ በስመ አብ እንዴት እኔ እንጃ። በእርግጥ ትክክል ናቸው። ቤትን ያክል ታዲያ ተሰጥቷቸው እንዴት አያልቅሱ? ቤት እኮ ነው፣ ቤት እኮ ነው ትላላችሁ። ትልቁ ነገር ኢትዮጵያ ውስጥ የሰው ልጅ ምግብ ወይም እንትን አይደለም፣ ቤት ከባድ ነገር ነው። ስለዚህ እድለኛ ናቸው። ልዑል ሁልጊዜም እንግዲህ ለሰዎች የሚያመጣቸው አዳዲስ ነገሮች በልዑል አብዛኛው ጊዜ የምታያቸው እንግዲህ መልካም ስራ ለሰሩ ሰዎች ሁልጊዜ ስጦታ ይሰጣቸዋል። ያላሰቡት ነገር ነው የሚደረግላቸው። አብረው የሚሰሩ ሰዎችም የሆነ ጥሩ ነገር ካመጡ surprise ይደረጋሉ። ባላወቁት ባላሰቡት ህልማቸው እንደዚህ እውን የሚያደርግላቸው ልዑል ከእግዚአብሔር በታች የተላከ በጣም እኔ እንጃ ስለ ልዑል በጣም በጣም እኔ እስካሁን ስንት ሰው አይቻለሁ። ልዑል ለየት ያለ ሰው ነው። የሰው ደስታ የሰው እንትን ሁልጊዜ እንደዚህ መታደል ነው። የእውነት እድለኛ ነው። አንደኛ በሰው መወደድ ራሱ ትልቅ እንትን ነው። የልዑል ደግሞ እንደምታዩት ሁልጊዜ ከሰዎች ጋር ያለው ቅርርብ፣ ለሰዎች ያለው ርህሩህነት፣ ሰዎች ታግተው የሆነ ነገር ሆኑ ተብለው የሆነ ፈጥኖ እስከሚደርስ ድረስ ለሰው ልጅ ምን ያክል እንደሚጨነቅ እንግዲህ እናንተም እንደምታዩት ነው። በኤልሳ ጉዳይ ብቻ አይደለም እኔ አሁን የማወራችሁ፣ ከኤልሳ አልፎ ስንት ሰው በዚህ ጉዳይ ላይ ስንት ሰው ከነፃነት አውጥቷቸዋል። ከታሰሩበት ቤት ተዘግቶባቸው ስንት ስቃይ ያዩ ሰዎች እና ይህ ሁሉ ነገር እኔ እንጃ። እና ከእግዚአብሔር በታች ልዑል ለሰዎች በጣም እጅግ በጣም ጥሩ ነገር የሚሰራ ወጣት ወንድማችን ነው። እግዚአብሔር በምትሰጡት እጥፍ አድርጎ ፈጣሪ ይስጣችሁ ነው የምለው። መልካም ለምትሰሩ እህት ወንድሞቼ፣ በተለይ እንደዚህ ለተቸገሩ ሰዎች የምትደርሱ ሰዎች በምትሰጡት እግዚአብሔር ደግሞ ለበጎ ነገር አስባችሁ መልካም እንትን የምትሉ ሰዎች በምትሰጡት እጥፍ ነው የምታገኙበት እና ይህ ሁሉ የሆነው በማን ነው? በልዑል እንትን ነው እንግዲህ ልዑል በሚሰራቸው ስራዎች እንዴት እንደተዋወቁ እንግዲህ ስለ እንትኑ ምናምን ሁሉን ነገር ስታዩ ምክንያቱ ልዑል ስለሆነ ልዑልም መመስገን ስላለበት ነው። እንግዲህ ስለ ሁሉም እግዚአብሔር ይመስገን። ሌላ ብዙ ገና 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 ብዙ ነገር እናያለን። ልዑል መቼም ሀ ብሎ ወደዚህ ሚዲያ ከመጣ አንስቶ ያላየነው ያልሰማነው ጉድ የለም። በየቤቱ በጣም ብዙ ችግር አለ። መፍትሄም የሚብሉት ነገር መፍትሄም ያየንበት እንትናችን በልዑል ምክንያት ነው እና ከእግዚአብሔር በታች ልዑል በጣም እንጃ በጣም ጎበዝ እና ትሁት የሆነ ልጅ ነው። እግዚአብሔር ይስጠው። እንግዲህ አብዛኞቻችሁ ደግሞ ቴዲ ቴዲ የት ሄዶ ነው? ምን ሆኖ ነው? ምን አጋጥሞት ነው? የት ጠፋ እያላችሁ እንግዲህ ናፍቀህናል የት ሄድክ እያላችሁ የቴዎድሮስ አድናቂ ወይም ወዳጆች እንግዲህ ስለ ቴዲ ተጨንቃችኋል። እንግዲህ ቴዲ 3 ቀን 2 ቀን መሰለኝ ከፖሰተ አብዛኞቻችሁ ልክ 2 ወር የጠፋባችሁ ነው ያስመሰላችሁት ስትፈልጉ በአፋላጊ ማለት ነው። እና ወደ ቁም ነገር ስመጣ ቁም ነገር እውነት እውነቱ ስነግራችሁ ሰውን እንዴት አድርጋችሁ የሰው ፍቅር ይስጣችሁ ማለት ይሄ ነው። ሰው ሲጠፋባችሁ ተጨንቃችሁ ተጠባችሁ የምትፈልጉት ሰዎች በጣም እንጃ ቃል የለኝም ለእናንተ። እግዚአብሔር ባላችሁበት ሰላማችሁ ይብዛ ነው የምላችሁ። ክፉ ነገር አይንካችሁ። መልካም ነገር ስትሰሩ እንግዲህ እግዚአብሔር ለሁሉም ጥሩ ጥሩ ነገር ስትሰሩ ከምን አይነት ከምን ስንት ነገር አይተናል እስካሁን ድረስ ስንት ብዙ ነገር እያየን ነው። ልዑልም ቴዎድሮስም አሁን ላይ ደግሞ ያው ፊት ለፊት ብዙ ጊዜ ከነሱ ጋር ስለማይመጣ ነው እንጂ ዘላለምም የሚሰራው ስራ በጣም የሚመሰገን ነው። ከጀርባ የራሱ በራሱ ቻናል የሚለቀው ቪዲዮ አለ። በጣም ሁላቸውንም ሳላመሰግን አላልፍም። የሚሰሩት ለሰው እንትን ተሎ የሚደርሱ ፈጥነው እና መመስገን ስላለባቸው እግዚአብሔር ይስጣችሁ ነው የምላችሁ። ብቻ ክፉ ነገር አይንካችሁ ወንድሞች እህቶቼ። እንግዲህ መጪው አዲስ ዓመት ነው። መልካምን እንመኛለን ለሀገራችን ኢትዮጵያ ውስጥ ሰላምን ፍቅርን ያምጣልን እያልን ከዚህ በላይ ደስታ የለም። የእናታችን ደስታ ስታዩ ምን ያክል እንደምትደሰቱ እኔ እውነት የሆነ ሰው መቶሽ ቤት ተሸለመ እንደዚህ ተደረገ ሲባል ልክ ለኔ እንደተደረገልኝ ነው ደስታ። እግዚአብሔር ነው የምላችሁ። የሰው ደስታ በጣም የሚያስደስታችሁ ሰዎች እንግዲህ በዚህ ቪዲዮ ምን ያክል እንደምትደሰቱ አለው። የሰው እንባ፣ የሰው ችግር፣ የሰው ስንት አብዛኞቻችሁ እውነት የሆነ እኔ እንጃ በተለይ የሆነ እንደዚህ ቤት እናንተን እየገዛችሁ የምትሰጡ ሰዎች እኔ ቃል የለኝም ለእናንተ የእውነት። እናንተ የደከማችሁ የለፋችሁ የደከማችሁ ውጭ ሀገር የምትኖሩ ሰዎች የሰው ደስታ አብዛኛው ውጭ ሀገር ያለ ሰው ኢትዮጵያ ውስጥ ያሉ ሰዎችን ለማስደሰት ለራሱ ሳይኖረው ለእነዛኞቹ ደስታ ለማምጣት ግን የሚሯሯጠው የሚሄድበት ርቀት እጅግ በጣም የእውነት የሚመሰገን ነው እና እግዚአብሔር ይስጣችሁ ነው የምለው። እኔ ሌላ ምንም አልላችሁም። የምትሰጡት ሰዎች የዚች እናትን እንባ የዚች እናት ደስታ ዛሬ እኔ በጣም ነው ደስ ያለኝ። ልዑል ራሱ እያያችሁት ነው፣ ፈገግታው ሁሉ ተመልሷል። ከዚያ ሁሉ ጭንቀት ወጥቶ በኤልሳ ምክንያት ሰሞኑን በጣም ተጨናንቆ ነበረ። ከሰማው አንዳንድ ነገሮች ስለ ኤልሳ መጥፎ ነገር የሆነ የሆነ ሲሉ ሲቀበጣጥሩ የሰማውን እንግዲህ ተላላኪዎቹ አንዱ አንድ ይላል፣ አንዱ አንድ ይላል። ተጨባጭ ወሬ የሌላቸው ሰዎች የሰው እንትን የሚያዞሩ የሰው ጭንቅላት የሚያዞሩ ሰዎች ስላሉ ብቻ እዛ ሁሉ ወጥቶ እንግዲህ ዛሬ እናታችን በደስታ እንባ እንትን ሲሉ ነበርና ይህ ሁሉ ደግሞ እግዚአብሔር ይመስገን። የሰው ደስታ የሚያስደስታችሁ ሰዎች እንግዲህ ልዑልን አመስግኑት። የእውነት ልዑል እስከነ ስሙ ልዑል ነው። እግዚአብሔር እኔ እንጃ ቃል የለኝም ስለሱ ሳወራ። ብዙ ጊዜ እያያችሁ ነው እንግዲህ ለሰዎች የሚሰራው ስራ እጅግ በጣም የሚመሰገን። ስንቶች አሉ እኮ የሆነ እንደዚህ በሉ የሆነ እንደዚህ አድርጉ ተብሎ ፈጥነው ለራሳቸው ምናምን እነ ልዑል ጋር ስታዩ ደግሞ ለሰዎች በቃ ምን አይነት መታደል ነው። በቃ የሰው ደስታ ሁልጊዜ የምትፈልጉ፣ ማንም ሰው ተርቦ ማየት የማትፈልጉ፣ እኔ እንጃ እንዴት አይነት ተሰጥኦ እንደሆነ አላውቅም። የልዑል ደግሞ በጣም ይለያል እውነት። የሰውን እንትን እኔ ምን ብዬ እንደማወራ አላውቅም ስለ ልዑል። እግዚአብሔር የሚወደውን ነው የሚያደርገው እና እሱም እንግዲህ የሚወዱትን ሰዎች በአካባቢው እንግዲህ የኤልሳ ናት የእሱ ፍቅር የእሱ እንትን እንግዲህ ከሚወዳት ጋር እንዲኖር እንመኝለታለን። ኤልሳን ወደ እሱ እንድትመጣለት እግዚአብሔር እኛም በጸሎታችን እናስባችኋለን። ውድ ተመልካቾችም እንግዲህ ለልዑል እንግዲህ ከሚወዳት ሰው ጋር አብሮ እንዲኖር እንግዲህ ጸሎት አድርጉለት። ደግሞም አንድ ቀን ይሳካል ታያላችሁ፣ በቅርቡ ይሆናል። የእውነት ሰው ይደክማል፣ ይለፋል፣ መጨረሻው ግን ስኬታማ ነው የሚሆነው። ስለዚህ የማይሆንበት ምክንያት ስለሌለ የልዑል ደስታ የምናየው ይሆናል። ደስታውን ደስታችን ነው። እንግዲህ ሁላችሁም በዚህ ቪዲዮ እንደምትደሰቱ አልጠራጠርም። የልዑልን የምትወዱ ሰዎች ማለት ነው። ስትጀምሩ ቪዲዮውን like ያደረጋችሁ፣ ኧረ ተው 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 ግን ልዑልን ተው። 200,000 አዲስ አመት ገባ፣ አዲስ አመት ደረሰ። ልዑልን surprise እናደርገው። ወይኔ ትንሽ እኮ ነው የቀረን፣ በጣም ትንሽ። በትርፍ ስልካችሁ በቴሌግራም በእንትን share እያደረጋችሁ ብትሞሉለት የእውነት ደስ ብናስበኘው ምን አለበት? ሰው ስንት ነገር ያደርጋል። እኛ አሁን subscribe ለማድረግ መለመን አለብን? እኔ ስንት ቀን ከስር ከስር የልዑል ቪዲዮ comment ስር አለ subscribe አድርጉ አዲስ አመት ደረሰ እያለ ሁልጊዜ ይጽፋል። እና እኔማ እንግዲህ ምንም ማድረግ አይቻልም። እንግዲህ ምን ማድረግ ይቻላል? እና በተያላችሁት አቅም share like ያደረጋችሁ አብዛኞቻችሁ ገብታችሁ ስለምትወጡ ይመስለኛል ቪዲዮ viral viral እኮን ይወጣል። እውነት ለመናገር ግን subscribe ለምን እንደማይጨምር አላውቅም። አንድ አይነት ሰው ነው እየመጣ የሚያዩ ይሆን ምን ይሆን አላውቅም። ብቻ surprise እናድርገው ልዑላችንን በአዲስ አመት። እንግዲህ ሌላ ምንም አልላችሁም። እኔንም ለምታበረታቱኝ ከልብ ነው የማመሰግናችሁ እህት ወንድሞቼ፣ ባላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ ኢትዮጵያ ሀገራችንን ሰላምና ፍቅር እንዲያመጣልን ምኞቴ ነው፣ የሁል ጊዜ ጸሎቴ ነው። ከዚህ በላይ ደስታ የለም። እንግዲህ የሰው ደስታ የሚያስደስታችሁ ቪዲዮውን ስትጀምሩ በ like ጀምሩ። ሰላማችሁ ይብዛልኝ። Bye bye.